ከመከላከያና ከህዝባዊ ኃይል ጎን በመቆም የድርሻዬን እወጣለሁ በሚል መሪ ቃል በለንደን የበይነ መረብ ሰልፍ ተካሄደ። የዲፌንድ ኢትዮጵያ ዩናይትድ ኪንግደም ግብረ ኃይል ከለንደን የኢትዮጵያ ኤምባሲ ጋር በመተባበር ባዘጋጁት የገቢ ማሰባሰቢያ ሰልፍ ላይ ከዩናይትድ ኪንግደም፣ ከአውሮፓ፣ ከሰሜን አሜሪካና ከአፍሪካ ኢትዮጵያና ትውልደ ኢትዮጵያውያን ተሳትፈውበታል። በዩናይትድ ኪንግደም የኢትዮጵያ አምባሳደር ተፈሪ መለስ እንደተናገሩትም በሽብርተኛ ህወሓትና ሸኔ የተከፈተብን ሀገርን የማፍረስ ጦርነት ሌሎች ኢትዮጵያ ጠላቶች አጋጣሚውን አድብተው በሚጠብቁበትና ምዕራባውያን የሽብርተኛውን ህወሓት ዕድሜ ለማራዘም እየተፈጨረጨሩ ባሉበት ወቅት መንግስትና መላው ሀገራችን ህዝብ ጫናውን በመቋቋም ሀገራችንን ከማፍረስ አደጋ ለመታደግ ከፍተኛ ትንቅንቅ እያደረጉ መሆናቸውን አመልክተዋል። ኢትዮጵያውያንና ትውልደ ኢትዮጵያውያንም በ public ዲፕሎማሲ በገንዘብና ሀሰተኛ መረጃዎችን በማምከን እውነተኛው መረጃ ለዓለም አቀፍ ማህበረሰብ የማስረዳት ኃላፊነት አለበት ብለዋል። በመጪው ሳምንት በለንደን የኢትዮጵያ ኤምባሲ ታላቅ የሆነ የገቢ ማሰባሰቢያ ዝግጅት መሰናዳቱን ያመለከቱት አምባሳደር ተፈሪ መለሰም በዩናይትድ ኪንግደም እና ሰሜን አየርላንድ ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን በዝግጅቱ ላይ እንዲገኙም ጥሪ አቅርበዋል። የኢትዮጵያ ዲያስፖራ ኤጀንሲ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በኩላቸው ኢትዮጵያን እናድን በሚል መሪ ቃል ለንደን ላይ በዲፌንድ ኢትዮጵያ ዩናይትድ ኪንግደም ግብረ ኃይል ከለንደን የኢትዮጵያ ኤምባሲ ጋር በጋራ በመተባበር የተዘጋጀውም የገቢ ማሰባሰቢያ ሰልፍ በሀገር ቤት እየተካሄደ ላለው ሀገርን የማዳን ንቅናቄ ከፍተኛ እገዛ አለው ብለዋል። ህዝቡ የክተት ጥሪውን ተከትሎ በርካታ ወጣቶች መከላከያ ሰራዊቱን መቀላቀላቸውን ያመለከቱት ወይዘሮ ሰላማዊት ለዘመቻው 3 ቢሊዮን ብር ለመሰብሰብ ታቅዶ ከወር ባነሰ ጊዜ ከ2 ቢሊዮን ብር በላይ መሰብሰቡን ገልጸዋል። ዲያስፖራው በመጀመሪያው ዙር ከ700 ሚሊዮን ብር በላይ ድጋፍ ማድረጉና ባለፈው አንድ ወር ጊዜ ውስጥ በተደጋጋሚ በቀረበው ጥሪ ከ35 ሚሊዮን ብር በላይ ድጋፍ መደረጉንም ተናግረዋል። ዲያስፖራው እያካሄደ ላለው የፐብሊክና የዲጂታል ዲፕሎማሲ ዘመቻን አጠናክሮ እንዲቀጥልም ጥሪ አቅርበዋል። ከሰሜን አሜሪካ አቶ ነአምን ዘለቀ በኩላቸው አሸባሪ ህወሓት ከሸኔ ጋር መተባበር በአማራና በአፋር ክልል የበርካታ ዜጎችን ህይወት ማጥፋቱና ንብረት ማውደሙን ገልጸው በሌሎች አካባቢዎች ተመሳሳይ ጥፋት እንዳያደርሱና ሀገርን እንዳያፈርሱ መከላከል የሚቻለው በአንድነት በመቆም በውጭ የሚኖረው ኢትዮጵያና ትውልደ ኢትዮጵያዊ ከምንጊዜውም በላይ ለሀገሩ የሚነሳበት ነው ብለዋል። ሽብርተኞቹ ኢትዮጵያን ለማፍረስ እስከ ሲኦል እንወርዳለን እያሉ እኛስ ኢትዮጵያን ለማዳን እስከምን ድረስ እንሄዳለን ሲሉ ጠይቀዋል። አቶ ነአምን ዘለቀም መከላከያ ሰራዊታችን በገንዘብ፣ በሞራል፣ በፖለቲካና በዲፕሎማሲ በመደገፍ ከተጋረጠብን ፈታኝ ሁኔታ መውጣት አለብንም ብለዋል። አቶ አንዳርጋቸው ጽጌ በበኩላቸው ዲያስፖራው በሀገር ቤት በአንድነት የተነሳውን ህዝብ የሚከፋፍሉ የውጭና የሀገር ውስጥ ጠላቶችን በመዋጋት የበኩሉ ሚና እንዲጫወትም ጠይቀዋል። የሽብርተኛውን ህወሓት ቡድን ማንነት ማንም አይስተውም ያሉት አቶ አንዳርጋቸው ከድህነት ወጥቶ ወደ ብልጽግና ሊያመራ የሚችለውን ህዝብ ወደ ጨለማ ሳይወስደው ሊደመሰስ ይገባል ብለዋል። የዲፌንድ ኢትዮጵያ ዩናይትድ ኪንግደም ግብረ ኃይል አስተባባሪ አቶ ዘላለም ተሰማ እንደተናገሩት የመከላከያ ሰራዊታችን ስምና ዝና ለማጉደፍ የምዕራቡ ዓለም ሚዲያዎች የከፈቱብንን ዘመቻ የመመከት ኃላፊነት አለብን ብለዋል። ተሳታፊዎቹ የመከላከያ ሰራዊትን በቋሚነት ለመደገፍ እንዲቻል በየወሩ ከባንካቸው ክፍያ የሚከናወኑበት አሰራር እንዲዘረጋም ጠይቀዋል። መረጃውን ያገኘነው በለንደን የኢትዮጵያ ኤምባሲ ነው።